ወይ።
ምነው ቆየሽብኝማ?
ቤት እኮ እስኪወጡ ድረስ እየጠበቅኩ ነው። ወደዛ ገባ ይበሉልኝ ብዬ ነው።
እሺ በቃ ቶሎ በይ፣ ቅያሱ ጋር ነው ያለሁት። እሺ ማን ሰው እንዳያይሽሽ። ድግስ የተደገሰ ሙሽራው አለች ተብሎ ድግሱ የተደገሰ ነው ያለው። በድብቅ አንዳንድ ነገሮች ትንሽ ቅያሬ ልብሶችን ይዘሽ ነይ ብያታለሁ።
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደረን ስንቱ ፈተና አየን። ሐሜተኛም ባፎ ላይ በትን ላይ ለየን።
ቆየችብኝ ግን እንዴ በስመ አብ ምን ሆና ነው? ቆይ ብደውላት ይሻላል መሰለኝ። Hello ማይ ወይ ብሌኒ።
ሓበነይ ንዓኺ ሒዘ ብዛ ዓለም ዘይሰግሮ ፀገም የለን። መባታ ፍቕሪ በኹሪ ዓይነይ ዘለኣለማዊት ክፋል ጎኒ ዓባይ ኣብ እምነት ደቂ ሄዋን ማሕደር እምነት ማህተም ቃል።
ብሌኔን አብረን ይዘናት ወደ ትንሿ ቤታችን እንመጣለን። አብረን እንሂድ። ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁኝ። በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት ይበላችሁ። ያው እንግዲህ ሁሉ የተፈጠረውን ነገር ሁላችሁም ታውቃላችሁ። አጎትየው ምን እንዳለ ባለፈው ነግረናችኋል። እንግዲህ ዛሬ የመጣሁበት ምክንያት ደግሞ ብሌኔን ማህዬን እኔ እንጃ የማደርገው ነገር ልክ ይሁን አይሁን አላውቅም። ብዙ comment ኦችን ሀሳቦችን እያነበብኩኝ ነበር። የማደርገው ነገር ለእኔ ልክ ነው ብዬ ነው የማስበው። ስለ በቃ እኔ ስሜቴ ነው የተከተለው። ከዚህ በኋላ እሷን አጥቼ መኖር አልችልም። ሁለተኛ ዳግመኛ የተሰጠኝ እድል ነው ማጣት አልፈልግም። እና ሀሳባችሁን comment ላይ እያነበብኩኝ ነበር። አንዳንድ ሰው የኔን ነገር ደግፋችሁኛል፣ የምታደርገው ነገር ትክክል ነው ብላችሁኛል። ያው በተቃራኒ ደግሞ በአንዳንዶቹ ደግሞ ያው ልክ አይደለም ምናምን እያላችሁ ነው። በሚያዝነው ያው የምታደርገው ነገር ትክክል ነው ብላችሁኛልና ላሳያችሁ ድጋፍ፣ ለሰጣችሁኝ ሀሳብ፣ ምክር እጅግ አድርጌ አመሰግናለሁ። ያው ነው በቃ ከዛ አሁን ብሌን አግኝቻት ወደ ቤት ከተመለሰች በኋላ አሁንም ያለው ድባብ እንደዛ ነው። አጎትየው ሀሳቡንም ሊቀይር አልቻለም። እሷ በጣም ተጨንቃለች። በጣም ብዙ ብዙ ጊዜ ለመንኩት፣ ምንም ሊሰማኝ አልቻለም። እኔ ሌላ ሰው ነው የሆነብኝ፣ ተቀይሮብኛል። አላቅም። እኔ እዛ ቤት ራሱ መቀመጥ ነው ያስጠላኝ። አላቅም። የሆነ ቦታ እንሂድ እያለች ነው። እኔ ደግሞ ይሄ ነገር እንደሚመጣ አውቄዋለሁ። ያው በአቅሜ የሚሆን ትንሽም ብትሆን ቤት ተከራይቻለሁና ቦታው የት እንደሆነ አልነግራችሁም። ምክንያቱም ድግስ የተደገሰ ሙሽራው አለች ተብሎ ድግሱ የተደገሰ ነው ያለው። በዛ መሀል ነው እንግዲህ ከቤት ጠፍታ የምመጣው በድብቅ አንዳንድ ነገሮች ትንሽ ቅያሬ ልብሶችን ይዘሽ ነይ ብያታለሁ። እንግዲህ ሰፈሩ አካባቢ ነው ያለሁት። እንግዲህ እኔ እንጃ የማደርገው ነገር ትክክል ነው ብዬ ነው እያሰብኩኝ ያሉት። በእኔ ዮኒንም አማክሬው ነበር። በጣም ብዙ ነገር አውርተናል ከዮኒ ጋር ራሱ። ዮኒም ያለው በቃ እንዴ ከዚህ በኋላ ምን አይነት ነገር ነው የምጠብቀው? ስለ በጣም ብዙ መስዋዕት ከፍለሃል፣ ቤተሰቦቿን አክብረሃል፣ በስነ ስርዓት ሂደህ ጠይቀሃል። ግን ደግሞ ምላሹ ጥሩ አልነበረም። አሁንም እየተደረገ ያለው ነገር ልጅቷን ፈልጋ አይደለም ያደረገችው ነገር። ጭራሽ ደግሞ ልጅና ልጆችና ሚስት ያለችው ሰው ማግባት ደግሞ ጥሩ አይደለም። ይሄ ምክንያት ነው። ምንም አንተን የሚያስወቅስብህ ነገር የለውም። የምትወቀሱበት ነገር ምንም የለም ብሎኛል። እንግዲህ እኔ በማደርገው ነገርም አሁንም እኔ ልክ ነኝ ብዬ ነው የማስበው። ፈጣሪ ያሳካልኝ። በጸሎታችሁ አስቡኝ። ብሌኔን እንግዲህ አብረን ሄደን እንቀበላት። ሰፈር ስደርስ እደውልልሻለሁ ትወጫለች ብያታለሁ። እኔ አላቅም በቃ በምናደርገው ነገር ልክ ነኝ ብዬ ነው እያሰብኩኝ ያሉት። ውድ ቤተሰቦች እንደምትደግፉኝ ከጎኔ እንደምትቆሙ ደግሞ እርግጠኛ ነኝ። እንግዲህ በቃ ይሄ ነው። አንዳንዴ የምትወስነው ውሳኔ ልክም ይሁን አይሁን አታውቀውም እና በምትወስናቸው ውሳኔዎች ደግሞ ግዴታ መጽናት አለብህ። ከዚህ በኋላ በቃ የሆነ ነገር ሳከፍል እንዲህ አይነት ነገር ውሳኔ መወሰን የሆነ ምንድን ነው የሚባለው፣ መጀመሪያ አማራጮች መንገዶች ሳታረግ ወደዚህ አጉል ነገር ወይ ደግሞ ይኸው ምንድን ነው ባህል ምናምን የሚባል ነገር አለ። ያ ነገር መጀመሪያ እኔ ያ ነገር እንዳይፈጠር ሁለታችንም እኔና ብሌኔ ማህዬ ያ ነገር እንዳይፈጠር የአቅማችን ያህል ታግለናል። ታግያለሁ። በቃ እኔም አሳልፌ ልሰጣት ነበር። በቃ ደስታዋ ደስታዬ ነው ብዬ አሳልፌ ልሰጣት ነበር። ፈጣሪ ግን ደስታዬን አልወሰደብኝም፣ ደግሞ መልሶ ሰጥቶኛልና ይህን እድል ማጣት አልፈልግም። ምን ጊዜም ከዚህ በኋላ የመጣው ይምጣ፣ የፈለገው ነገር ይምጣ፣ ቤተሰብ የሚባለው ነገር ትልቅ ተቋም እንደሆነ አውቃለሁ። ቤተሰብ ከሌለ ምንም ነው። ግን ደግሞ ቤተሰብ የማያስብልህ ከሆነ፣ እንዳንተ እንደሚጨነቅ የማይጨነቅልህ ከሆነ ምንም ቤተሰባዊነቱ ምኑ ጋር ነው? መወለድ እኮ ቋንቋ እኮ እና ውድ ቤተሰቦቼ መጨረሻችንን ያሳምርልን። የእውነት እኔ ከእሷ ጋር በመሆኔ በጣም ደስተኛ ነኝ። ዳግመኛ ደስታዬን አግኝቻለሁ። ዳግመኛ ፍቅራችንን አግኝተናል መልሰን ፍቅሬን አግኝቻለሁ። እሷም ደስተኛ ነች እንደምታዩት። የተፈጠረው ነገር እንደሚደብር አውቃለሁ። እሷ ጋርም እኔ ጋርም ያለው ነገር ግን በጣም የእውነት ነገር ስለሆነ ፍቅር ደግሞ ሁሌ አሸናፊ ነው የምላችሁ። ሁሌም ፍቅር ያሸንፋልና በማደርገው ነገር መቼም ቢሆን አልጸጸትም። እንግዲህ ደውዬ በቃ አብራኝ እንድትሆን አደርጋለሁ። እሷ ራሱ እዛ የድግሱ ሽርጉድ በምታይበት ሰዓት አይምሯ በጣም የተጨናነቀች ነውና ስልክ ስታወራ ምናምን ራሱ በቃ የሆነ ልክ አይደለችም እና ከዛ ስሜት ውስጥ መውጣት አለባት። ደስታ ይገባታልና ያንን ደስታ እሰጣታለሁ ብዬ አስባለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like እንዲሁም comment ኣችሁን comment section ላይ እየጻፋችሁ ሀሳብ አስተያየታችሁ አጋሩኝ። በጸሎታችሁም አስቡኝ ሁሌ እምላችኋለሁ። የምር በጣም ጥሩ ሰው ናችሁ ቤተሰቦቻችን። የሆነ negative ነገርም አታውቁም። በቃ አላ እንደ ራሳችሁ ተጨንቃችሁ ነው ሁሌ ሁሌ ሀሳባችሁን እንደዚህ አድርግ እንደዚህ አድርግ የምትሉኝ። ለምታደርጉልኝ ለምትሰጡኝ ሀሳብ ሁሉ ለድጋፋችሁ በጣም እጅግ አድርጌ አመሰግናለሁ። እንግዲህ ብሌኔን አብረን ይዘናት ወደ ትንሿ ቤታችን እንመጣለን። አብረን እንሂድ። እንግዲህ ውድ ቤተሰቦቼ ደውዬላት ያለሁበት ቦታ ነግሬያታለሁ። ሰፈሩ አካባቢ ነው ያለሁት። ቀለል ያሉ ነገሮችን በቃ ለጊዜው የምቀይራቸው ልብሶችን ይዘሽ ነው ውጭ ያልኳት። እንግዲህ እስቲ ፈጣሪ ያውቃል። እኔ ምንም ልል አልችልም። የማደርገውን ነገር ፈልጌውን ወስኜበት የምናደርገው ነገር ነው። መቼም አይቆጨንም። እንግዲህ ቆየችብኝ ግና እየመጣሁ ነው ደርሻለሁ ብላኛለች። ቆየችብኝ ግን እንዴ በስመ አብ ምን ሆና ነው? ቆይ ብደውላት ይሻላል መሰለኝ።
ጊዜ ይርዘም እንጂ ማየት አይሻለሁ።
Hello ማይ።
ወይ።
ወይ ብሌኔ።
ወይ።
ምነው ቆየሽብኝማ?
ቤት እኮ እስኪወጡ ድረስ እየጠበቅኩ ነው። ወደዛ ገባ ይበሉልኝ ብዬ ነው።
እሺ በቃ ቶሎ በይ፣ ቅያሱ ጋር ነው ያለሁት። እሺ ማን ሰው እንዳያይሽሽ።
እሺ መጣ።
ያው እንግዲህ ውድ ተመልካቾቻችን መጥቻለሁ ብላለች።
ካለየኝ በቀር
ግን ያንተ እስቲ ምንኝ ነው?
በዓይኔ ማያሳየኝ ያንቺን ክፉ ለኔ ቀድሜሽ መሞትን እመርጣለሁ እኔ።
የበኩር ፍቅር ዓለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጠባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል።
ኧረ ደህና ነኝ።
ሰው ላይ ሙሉ አይደለው ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው፣ በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይለያየን ከቶ።
እንግዲህ ውድ ቤተሰቦቼ ቅድም እንትን ያላወራናችሁ ትንሽ ከአካባቢው ራቅ እንበል ብለን ነው። ያው እንትን ራቅ ብለናል። እንግዲህ አሁን ያለውን ነገር ሳንሳቀቅ በነፃነት እናወራቸዋለን ለቤተሰቦቻችን ማለት ነው። ደስ ብሎኛል የእውነት። ያው ከስንት ዓመት በኋላ ያቋረጥኩትን ፍቅር ደግሜ ልቀጥለው እንደ አዲስ ልቀጥለው ነውና የእውነት ውስጤ በጣም ደስ እያለኝ ነው። የእኔ ፍቅር፣ የእኔ ጣፋጭ እና ውስጥ እየተሰማኛል በጣም ትልቅ ደስታ ነው።
እንግዲህ ዛሬ ወደ ህልማችን አንድ እርምጃ ተራምደን
አንድ እርምጃ ልንራመድ ነው።
እግዚአብሔር ይመስገን።
እና
የብዙ ጊዜ ህልማችን ነውና አሁን እንደፈለግነው ነው።
አዎ በቃ በነፃነት ፍቅራችንን እናጣጥማለን ብዬ አስባለሁ።
ከዚህ በላይ የሚለየን የለም ማለት ነው።
አዎ
ዋናው ነጥብ እሱ ነው አትሉ?
ዋናው እሱ ነው። ወሬኛ
ጌታ ነው።
እና ውድ ቤተሰቦቻችን እኔ እንጃ ደስ ብሎኛል። ለምን እንደሆነ አላውቅም። መጀመሪያ ላይ ትንሽ ስጠብቃት ትንሽ ፈርቼ ነበር። ያው
ትቀራለች ብለክ ትቀራለች ብለክ
No ትቀራለች ብዬ አይደለም። ቢያንስ እንኳን ለቤት ምናምን አላስወጣም እንዳይሉሽ ምናምን ብዬ ነበር። ያው እሷም የዋዛ አይደለችም።
ላሰብኩት ነገር አልመለስም።
እና ውድ ቤተሰቦቻችን ፈልገነው አይደለም ይሄን ነገር የምናደርገው። ታውቃላችሁ በጣም ብዙ ነገር አድርገናል። ጭራሽ እንኳን ፍቅራችን ይበልጣል ብለን አንድ ላይ እንሁን እንኳን አላልንም ነበር። መጀመሪያ ላይ መጀመሪያ የእነሱን ፍላጎት ነበር ያስቀደምነው። ፍቅራችንን መስዋዕት እስከማድረግ ድረስ ደርሰን ነበር። ያንን ነገር ደግሞ አልተረዱልንም። የእውነት እንዴት እንደሆነ አላውቅም። ያንን ነገር እንኳን ተረድተው አንድ ላይ ያደርጉናል ብዬ ተስፋ አድርጌ ነበር። የምር ነው። ግን ደግሞ ያን ነገር ሊረዱልን አልቻሉም።
ማለት በቻልነው አቅም ሞክረናል።
አዎ
እኔም ባለኝ አቅም አጎቴም ብዙ ለማስረዳት ሞክሬያለሁ። ቤተሰቦቼ ብዙ ለመንገር ለማስረዳት ያለንን ቦታ ያውቁታል። ከዚህ ቀደምም ይሄ ነገር ከመፈጠሩ በፊት ለሱ ያለኝን ቦታ ያውቁታል እና እኔም ያቅሜን ሞክሬያለሁ። አንተም እንደዛው እንዳዩት ነው ብዙ ሞክረሃል እና
ያው ምን መሰላችሁ still ማለት ነው ከአግኝታኝ ፈቃደኛ አይደለም ብላ ከነገረችኝ በኋላ ራሱ ከተለያየም በኋላ እቤት ሂዳ ራሱ የሆነ ስደውላትና የምሰማው ነገር የሆነ የድግስ ውር ውር ነው። በጣም ስጨቃ ነበር። ግን ተረጋጊ፣ ትንሽ እንኳን እናሳምናችሁ እንሞክር፣ አንድ ትንሽ እንኳን ይረዱናል ብዬ ተስፋ አድርጌ ነበርና እሷም ጫና ፈጥሬባት ነበር። በቃ ኧረ አይሆንም፣ እኔ ከዚህ ቤት መቀመጥ አልፈልግም ምናምን እያለች ነበር። እኔ ስላስጨነቅኩሽ በጣም ይቅርታ። የእውነት እኔ
ይሄ እኮ የሁለታችንም ፍላጎት ነው አይደል እንዴ?
አዎ፣ ግን ደግሞ ያንን ነገር አሳምነናቸው ቢሆን ደስ ይለኝ ነበር።
ቢሆን እኔ የጠላ ነበር እንዴ ሮቢ? እኔ ቢሆን ደስ ይለኝ ነበር፣ ግን ሞክረናል እኮ ያቅማችንን ከሚገባው በላይ ብዙ ነገር ለመሆን ሞክረናል፣ አድርገናል፣ ያቅማችንን ሞክረናል። በቃ ከኛ አቅም በላይ ነው ይሄ ነው።
እና የኔ ፍቅር ብዙ ነገር ሞክረናል ለማስረዳት፣ ግን ደግሞ ሊረዱን ሊሰሙን አልቻሉም። ከዚህ በላይ ማድረግ ያለብን እኔ እንዴት እንደሆነ አላውቅም። በቃ ውሳኔያችን ትክክል ብዬ ነው የማስበው።
አረግን እኮ ማድረግ ያለብን እንደ አዲስ ድጋሚ ልመለስ አሳስ መሰለብህ ማድረግ ያለብን ትላለህ አንተ።
መቼም ቢሆን በቃ እኔ ማድረግ ቅድም እኮ ፈርቼ ነበር የምር።
ለምን ትፈራለህ?
እና እንዲህ በቃ የሆነ ነገር እንዴ አንዳንዴም እኮ የሆነ እነሱ እያደረጉት ያለው ነገር እኮ ድግስ ላይ ናቸው። በዛ ሰዓት እንዴት ሲወደሻቸው
ሮቢ፣ ይሄ አንተ ስላለክ አይደለም። ሲጀመር normally የአንተ ስላለክ አይደለም። አንተ ባትኖርም ያን ነገር ማድረግ አልችልም። ለባለትዳር ሰው እኔ ድጋሚ እንትን ሆኜ መሄድ አልችልም።
እንዴት ነው ያሳልፍ ራሱ የምሰጥሽ?
እንደዚህ መሆን
ምን ሆነሽ?
እኔ እንደዚህ አይነት ህይወት ውስጥ መግባት አልፈልግም።
ከዚህ በኋላ መቼም ካጠገቤ እንድትለይ አልፈልግም።
ያንን ነገር እንዳስበው የምታደርገው አሁን እኮ አንተ ጥገብ ነኝ አይደል?
ደስ ብሎኛል የእውነት።
እኔም
እና ውድ ቤተሰቦቻችን በቃ እንዲህ ነው የህይወት መንገድ እንዲህ ነች።
ያው እንግዲህ እንዳንተ አይነት አፍቃሪ ቢገኝ ነው የሚሉት።
እንግዲህ ፈጣሪ ይርዳን።
እንደዚህ ይላሉ ብዙ ጊዜ comment ላይ እናንተ አይነት አፍቃሪ ነው። እኔም እኮ በጣም አፈቅረው ታው ያው እንደኔ አይነት አፍቃሪ ስጣችሁ እንደሱ ማለት ነው።
እግዚአብሔር ሁላችንም ከምትወዱት ሰው ጋር አንድ አድርጎ ያኑራችሁ ነው የምላችሁ። የእናንተ ጸሎት ነው ጌታ፣ የእናንተ ጸሎት፣ የእናንተ ምክር ብዙ አግዞናል።
እውነት ነው።
እናመሰግናለን።
በጣም አድርገን እናመሰግናለን። አሁንም በጸሎታችሁ እንደምታስብ እርግጠኛ ነኝ።
አዎ ምክራችሁ ያስፈልገናል። ገና ልጆች ነን።
ያስፈልገናል። ገና ነው። አሁን እንግዲህ ወደ ጠባባ ጎጃችን እንድንገባ ነው።
ችግር የለም ማለት እኚህ ጥበት አንዳንድ ሰው እንትን ሊመስለው ይችላል። አይደለም ጥበቱ፣ ትልቀቱ፣ ስፋቱ አይደለም። ዋናው ፍቅር ነው። ቀስ እያልን እኮ የፈለግንበት ደረጃ መድረስ እንችላለን አይደል? ዋናው አንተ ኑር።
ያን ነው የምላችሁ። እኔ የኔ ፍቅር ስለመጣሽልኝ ደስተኛ ነኝ።
ብቻ በደንብ አፍቅረኝ።
ከሚገባው በላይ ነች። እና በቃ የሚሆነው ነገር ሆኗል። አሁን ምንም ወደኋላ የምንመለስበት ነገር የለም። እውነት ደስተኛ ነኝ። እውነት ሁሌ አጠገቤ ስላለችልኝ ደስተኛ ነኝ በጣም።
ደስተኛ
ሁሌም ደስተኛ ነኝ።
አሜን። አንተ ካለክ እኔ ደስተኛ ነኝ እንዳታስቡ።
ደግሞ ምንድን ነው የሀገር ልብስ ነው የመጣሽው?
ማለት እኔ በዚህ ልብስ ብቻ አልኖርም፣ ትገዛልኛለህ ብዙ ልብስ ማለት ነው።
እኔ ልብስ እሰጥሻለሁ፣ አይደለም ልብስ ሁሉ ነገር እንደምሰጥሽ ታውቂያለሽ።
አውቃለሁ። ለዛ ነው ሁሉን ጥዬ አንተ ጋር የመጣሁት።
እወድሻለሁ።
ካሜራ
ስሜታዊ የምትሆነው ነገር አለ።
ራስን ጠብቅ ትላለህ። ከዛ አጎቴ አትፈልገኝ ማለት ይሄን ቪዲዮ ታየው ይሆናል ብዬ አስባለሁ እና የምር አዝናለሁ። አትፈልገኝ በቃ ሄጃለሁ። እኔ ምርጬ መርጬ ሄጃለሁ። በቃ አልመጣም። እንዲህ ባላረግ በእውነተኛው መንገድ በትክክል በክብር ከቤቴ ተድሬ ድረኸኝ ደስ እያለኝ ቦታ ደስ ይለኝ ነበር። እኔ ግን ያን ነገር አልፈቀድክልኝም፣ አልሆነም። ለዘመናት ስጠኝ የነበረውን የልጅ ፍቅር በየሆነ ሰዓት ላይ ወሰድከው። ይቅርታ አጎቴ፣ ሞክሬ ነበር የምር። እኔ ለእኔ ምን ያህል መልካም ሰው እንደሆንክ አውቃለሁ። ዛሬም ድረስ እንደሱ ብዬ በኩራት እናገራለሁ። አጎቴ ጥሩ ሰው ነው። አሁን ላይ ምን እንደነካ አላውቅም። በምን ምክንያት እንዲህ በአንዴ ልትቀይረኝ እንደቻልክ አላውቅም። ግን አጎቴ ይቅርታ፣ በቃ ለአንተ ማለት የምችለው ይቅርታ ነው። የምር በጣም ይቅርታ። ራስህን ጠብቅ። በጣም ነው የምወድክ። ትናፍቀኛለህ። እጅግ በጣም ነው የምናፍቀኝ። አጎቴ ራስህን ጠብቅ። ታውቃለህ ሮቢ፣ ነግሬሃለሁ አጎቴ እንደሚያመው አጠገቡ ሆኜ ልንከባከብ ስላልቻልኩ ይቅርታ። ደግሞ ስለ እኔ እንዳታስብ እሺ። ራሴን እጠብቃለሁ። ደግሞ ከምወደው ሰው ጋር ስለሆንኩ ምንም አልሆንም። ግን አንተ ራስህን ጠብቅ። ምናልባት አንድ ቀን ይቅር ትለኝ ይሆናል። ይቅርታ፣ ሌላ ምንም ልልክ አልችልም። ይቅርታ።
ያዶሽም
አውቃለሁ አለክ።
እንግዲህ ውድ ቤተሰቦቻችን በቃ ከይቅርታ ሌላ ምንም ማለት አንችልም። እንዴት እንደምናገር እራሱ አላውቅም። በትክክለኛው መንገድ ሄደን ነበር። ያን ነገር ደግሞ ሊቀበሉን አልቻሉም። ግዴታ ፍቅራችን ማዳን ስላለብን ያደረግነው ነገር ነው። ከዚህ በኋላ ምንም የሚፈጠር ነገር አይኖርም። ሰው በግዴታ የምታስገድድበት ሰዓት ላይ አይደለም ያለንበት ጊዜና በቃ ይቅርታ ነው ማለት የምንችል። ኧረ በቃ ወደ ራሳችን ደስታ እንመለስ። ያነት ትንሽ ውስጣችን ርብሽ ይሻላል። በቃ እንሰናበታችሁ መሰለኝ። ውድ ኢትዮ መዝናኛ ቤተሰቦቻችን እጅግ አድርገን እንወዳችኋለን፣ እናከብራችኋለን። እንግዲህ ደግሞ አዳዲሱ ትንሿ ቤታችን ስንገባ ያለውን ነገር የእውነት በቃ ከዚህ በኋላ እኔ የሆነ ቤተሰባዊ ስሜት ነው የተሰማኛለሁ ከእናንተ ጋር፣ የሆነ በቅርብ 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 የምናውቃቸው በቃ እኔ አጠገቤ ያሉ ነው ይመስለኛል። እና የሆነ ምክር ስፈልግ ምናምን comment ገብቼ ነው የማየው። እና የሆነ ሲከፋኝ ምን ባደርግ ይሻለኛል ምናምን ስል እናንተ ጋር comment ገብቼ ሳነብ የምትሰጡኝ ምክር ምናምን ይገነባኛል። እና ጥሩ ጥሩ ሀሳብ ጥሩ ምክር ነው የምትሰጡን። እጅግ አድርገን እናመሰግናለን።
አሁን ቤት ውስጥ ምግብ ምናምን ስሰራ አትችልም ብለህ ልትናገርብኝ ነው?
እኔ አላልኩም። እስኪ ያኔ አብረን የምናየው ነው።
ያኔ ያኔ ሰዓትማ እንናገር ፍቅር አይደል አንተ ደግሞ
ሙያሽንማ በደንብ ማሳየት አለብሽ። የእውነት።
በቃ የሆነ ነገር አንተ ትሰራልኝና እኔ ሰራብኝ ነገር።
አዎ፣ ሙያውን በደንብ ማየት አለባችሁ። እንግዲህ ተመልካቾቻችን እጅግ አድርገን እናመሰግናለን።
እናመሰግናለን።
እንግዲህ ቤተሰብ ያልሆናችሁ subscribe አይደለም
ትላለህ ከዛ አብረን እንሂድ።
ቤተሰብ ያልሆናችሁ subscribe በማድረግ ቤተሰባችን ይሁኑ። እንግዲህ like እና በ like ደግሞ ፍቅራችሁን አሳዩ። Comment section ላይ ደግሞ ሀሳብ አስተያየታችሁን፣ ምክራችሁን
አዎ፣ ከምንም በላይ ምክራችሁ ያስፈልገናል።
ከምንም በላይ ምክራችሁን ጻፉልን። እጅግ አድርገን እናመሰግናለን። ሰላም፣ ደስታ፣ ፍቅር በያላችሁበት ብዝዝት ይበላችሁ። እንወዳችኋለን። ቻው ቻው።